የህይወቴ ትልቁ ሀዘን ነበረ በቃ በሰዓቱ።
ምንድን ነው ሀዘኑ?
ልጁ ራሱን አጥፍቶ ነው የሞተው ነው። So እኔ እንዴት ነው መሰለህ እንትን ብያለው፣ ሞክሬያለሁ። በቃ ያቅሜን በሰዓቱ ሞክሬያለሁ።
This much በጣም የቅርብ ወዳጅ፣ የቅርብ ጓደኛሽ ነበር ማለት ነው።
አዎ፣ ወዳጆች ነበርን፣ ጥሩ ጓደኛሞች ነበርን። እኔ ብቻ ነኝ reason ኑ ማለት አልችልም። የራሱ ህይወቶች ያሉት የራሱ ጭንቀቶች ነበሩበት። ግን በቃ ምህረት ጋር ሲሆን ደስተኛ ነው፣ ደስ ይለዋል። ጓደኞቹ ጋር ሲሆን ደስ ይለዋል። እንደዛ ነበረ the moment የነበረው። ከዛ በቃ in a sudden ያን ሁሉ ነገር happen አደረገ። እኔ ህይወቴ ላይ አዲስ ነገር ነው ይሄ። በቃ ብዙ ብዙ ህመሞችን አስተናግጃለሁ እንደራሴ።
የፍቅር ስሜት ነበረው ለአንቺ?
አዎ።
Okay። ነግሮሽ ነበር?
አዎ። ከዛ ግን እንደማይሆን አውርተናል። በቃ አውርተን ጨርሰናል ምናምን። So በቃ ህይወት እንደመራችን ልንሄድ ነው። አጋጣሚ እንግዲህ።
ምን አልሽ ይህን ነገር ስትሰሚ? አንቺ፣ በዙሪያችሁ ያሉ ጓደኞች፣ ሌሎች ወዳጆች ምናምን?
በጣም ደንግጬ ነበር። ማለት አላስታውስም፣ ግማሹን faint በልቻለሁ። አላስታውስም፣ ቀብር ምናምን አላስታውስም። በቃ እኔ እስከሆነ ጊዜ I was in blur የሆነ ህይወት ውስጥ ማለት it's too hard። እንዴት ነው በቃ ይሄ የለም ስንብት እንደሆነ ምናምን ታውቆኛል ንግግሩ። የመጨረሻ ስልክ ንግግራችን ነው። አዎ፣ እንደና I begged him, like ለምኜዋለሁ።
ምን አለሽ ደግሞ?
ማለት በቃ እንደዚህ ከዚህ በኋላ ምናምን እንደዚህ ህይወትሽ ላይ እንደዚህ አይነት ሰው ላይኖር ስለሚችል እንደዚህ እንደዚህ ሳቂ ሁሌ ምናምን፣ ሁሌ ደስተኛ ሁኚ ምናምን። በቃ ገብቶኛል ብያለሁ። በጣም ሰው understand ማደርግ ሰው ነኝ እና ግን በቃ መድረስ የምችልበት እንትን የምልበት ቦታ ላይ አልነበርኩም። በቃ ለመንኩት። በቃ እሺ ነገ እናወራበታለን፣ እሺ እንደዚህ እናደርጋለን ምናምን and በቃ ታውቆኛል፣ አውቄው ነበር። ከዛ ስደውልለት አያነሳም፣ ስደውልለት አያነሳም።
ለእሱ ማስታወሻ የተጻፈ ግጥም ነው
ይሄ። ለሱ የተጻፈው። ፎቶ ተረፈኝ፣ የአንገላህን አፈር በላሁ፣ ብቻዬን ቀረው፣ ለመሄድ ምንድን ነው መላው? አላይህም ስንብትም አልደረሰኝ፣ ሞተ ሲሉኝ ሙሉ ሀዘን የወረሰኝ። ለምን ቸኮልክ? ምን አስሮጠህ? ማንን ቻዋልክ? ስንብትህን ለማን ሰጠህ? ብቻዬን ጥለኸኝ መዓት አሸክመ እንባዬን አየኸው ማልቀስ ያመመ። በቁም ሟች ሆንኩኝ ልምሰልህ ብዬ ካፈርህ ሳመሽ ከአንተ ጋር ባድር ከአንተ ጋር ውዬ። ጩኸት ሰማህ ኡኡ ዋይታ ሀዘን በዛ ሰው ለቀብርህ ውበት አበባ ገዛ። ድንኳን ደኮኑ ጥቁር ለበሱ ዘመዶች አሉ ይሄ ያለቀሱ። ታውቅ ነበር ይሄ ሁሉ ሰው አንተን ያውቃል። ቀብርህን የታደመ ሰልፍ ያስንቃል። ምን ቀረህ ምን ትላለህ? ሀዘን ይሰማሃል እምባዬን ታያለህ። ግና ግና ከምታየው ስፍር ቁጥር ከሌለው ሰው እኔን ጨምሮ ለአንተ ሳይሆን ለራሳችን የምናለቅሰው ለተራችን ለሚደርሰን ለዙር ዕጣ ለሚወጣው በየጊዜ አንድ በአንድ ወደ አንተ ነው የምንመጣው። መከራን ልልመደው ያለአንተ መኖርን ልቻል መች ሰቃይ ነበር ሟች መመለስ ቢቻል። ምን ልደርብልህ አፈሩ በርዶሃል ሻማውን ላብራልህ ውስጥ ጨልሞሃል ትተነፍሳለህ ድምፅ ሰማው ታስላለህ ዝም አትበለኝ ምግብ ላምጣ ትበላለህ ውሃ ጠማህ ትጠጣለህ አትሳቅብኝ በቁም ገለኸኝ ስታበቃ ሞትክ ሄድክ በቃ እውነት ሞተሃል የእውነት ሄደሃል ይላል። ሰው እንደዛ ነው የሆነው በቃ። እና ሳይ እንዴት ነው የማንም ህይወት ማንም ተጠያቂ አይደለም፣ ግን ትሞክራለህ። I try my best በሰዓቱ። ከዛ በኋላ እድል ጠይቄያለሁ። እድል ጠይቄያለሁ ስለ አምላኬን እድል ጠይቄዋለሁ። በቃ እንዴትም ብዬ ላስተካክል ነገሮችን ምናምን ብዬ ግን አልሆነም። Was የጊዜ ጉዳይ እንዲህ ነው በቃ አለ የለም ነው የሆነው።
የአንቺ ጥፋት እዚህ ውስጥ ምንድን ነው?
የለም፣ እኔ ሰው ለምን እንደዛ እንትን እንዳለው አልገባኝም። ትልቁ ሀዘን ሳቅ ነው ምናምን ይባላል። እንደዚህ አይነት ነገር ታውቃለህ?
እንደዛ ነው በቃ አልችልም ማልቀስ ምናምን። ሲብስብኝ ስስቅ ነው የምታይኝ። ድንጋጤ ላይ ነው እስቃለሁ።
እውነት?
አዎ። እና በቃ ሰው በጣም misunderstand አድርጎት ነበረ በሰዓቱ።
ምን ሀሳቡን፣ የዚህን ግጥም ሀሳብ?
የሆነ interview ላይ ተነሳና እንደዛ ከዛ ሰው ሞተ አልኩኝ።
ሰው ሞተ።
አዎ፣ በቃ ሞተ አልኩ። እንትን emotion ኤ እንደዛ ነው የሚገለጸው። ሁሉም ሰው እያለቀሰ ሀዘኑን አይገልጽም። ለትንሽ ሀዘን emotion አለኝ። ለትንሽ ሀዘን፣ ይሄ ለስሜቶች ምናምን፣ but ውስጤ handle የማያደርጋቸው ነገሮች ላይ አልችልም። በቃ እንባ ምናምን የለኝም። በቃ ፈገግ ነው ልል የምችለው። Okay ሆነ፣ እሺ በቃ ነው፣ ጸጥ ይላል ውስጤ። ምንም emotion ምናምን እንትን አይልም። እና እያወራው ነው ሰው በቃ አልኩ፣ በቃ እንደ the whole story አንተ አይደለህ የምታውቀው። በቃ ያሳለፍከውን ህመም አንተ ነህ የምታውቀው። ምን አይነት pain ላይ እንደነበርኩኝ እኔ ነኝ የማውቀው። ያንን ጊዜ እንዴት እንዳሳለፍኩት እኔ ነኝ የማውቀው። ማለት በቃ ሁላችንም የየራሳችን pain አለን አይደለ? ልጁም የራሱ pain ነበረበት፣ እኔም የራሴ ህይወት አለኝ። ሁላችንም የየራሳችን pain አለን። ስለዚህ እንደ ምህረት ማድረግ የምችለው አብሬው መሆን ነው። ሆኛለሁ፣ ለረጅም ጊዜ አብሬው ሆኛለሁ። ተስፋ ያስቆረጡት የራሱ ህይወት መስመሮች አሉት። እኔ አሁን ቢኖርልኝ እና አብሬው ብሆን ደስ ይለኛል። ቢኖርልኝ በቃ ቢኖርና እኔም ጸጸት ባይኖረኝ ብያለሁ። ጸጸት በጣም ነው የምፈራው እና ጸጸት ባይኖር ህይወቴ ላይ እና ቢኖር እና በህይወት ቢኖርልኝ ደስ ይለኝ ነበር። ግን በቃ አልሆነም።
ሲከፋሽ ምንድን ነው የምታደርጊው?
እተኛለሁ። በቃ ረጅም ሰዓት እተኛለሁ። 3 ቀን 4 ቀን ልተኛ እችላለሁ።
ማለት?
በቃ እተኛለሁ፣ እነሳለሁ፣ እዛው እተኛለሁ፣ እበላለሁ፣ እዛው እተኛለሁ።
በመከፋትሽን በዚህ ነው የምትወጪው?
አዎ፣ አልወጣም ከቤት ነው፣ ሰው አላገኝም።
ጥሩ ነው ብለሽ ታስቢያለሽ?
እኔ እንጃ። እኔ አሁን እንትን ውጭ ላይ ብወጣ ያስታውቃል፣ ፊቴ አይደብቅም፣ ያስታውቃል። አልችልም። በታገልኩት ቁጥር እንባ ያንቀኛል። ይሄ ስሜቴን በጣም እንትን በታገልኩ ቁጥር ስለማልችል በቃ እቤቴ ቁጭ እላለሁ።
በዙሪያሽ ብዙ ወዳጅ ጓደኞች ያሉሽ እና ከዛ አንጻር ሳየው
አልላቸውም፣ አልመችም። በቃ ለማባበል ነው ለመጽናናት የምመች ሰው አይደለም። ይናደድብኛል። እነሱ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው ሲሉኝ ምንም እቤቴ ልሄድ ነው በቃ የምልህ ሁሌ።
አሉ እንደዚህ አንዳንድ ሰዎች በጣም በብዙ ሰዎች የተከበቡ፣ ብዙ ሰዎች በዙሪያቸው በህይወታቸው ያሉ፣ ግን ደግሞ እንዳልሽው እንዳንቺ ደግሞ በጣም ብዙ ነገሮችን ለራሳቸው ብቻ ይዘው የሚኖሩ አሉ። እና ይገርመኛል። የወዳጅነት ትርጉሙስ ምኑ ጋ ነው ምናምን ላሉ አንዳንዴ።
ይሉኛል እኮ፣ እኔም ይሉኛል። እሺ ታዲያ ለምንድን ነው ጓደኛሽ ያደረግሽ ምናምን፣ ምንም አትነግሪኝ ከሆነ ጓደኝነታቸው ምኑ ላይ ነው ምናምን ይሉኛል። ጥሩ መደበቂያዎቼ ናቸው ማለት እነሱ ባይኖሩ እኔ የለውም። በቃ እንዴት ነው አላውቅም። Survive አድርጌ አንዱን ቀን ራሱ አድሮ በነጋታው መንጋቱን አላውቅም። በተስፋ መቁረጥ ውስጥ አሉ እነሱ። በቃ ቢያንስ አለኝ፣ የሆነ ተስፋ አለኝ አሉ። ብሄድ እንደሚቀበሉኝ ያውቃለሁ። ባወራቸው በጣም እንደሚሰሙኝ ያውቃለሁ። Advice እንደሚሰጡኝ ያውቃለሁ። ግን በቃ ባህሪ አይደለም።
Like የሚያነቃቃሽ ነገር አለ በደንብ በቃ ይሄ እንድትሰሪ እንድትበረች የሚያደርግሽ ነገር?
ታናናሾች ስላሉኝ ምናምን የእነሱ ኃላፊነት፣ ምክንያቱም እንደ ታላቅ የሆነ ነገር መኖር አለበት እንደ ታላቅ እህት ሰው እነሱ እሱ የመጀመሪያው ነገር እሱ።
ወደ ቲክቶኩ ልመልስሽ እና life ን እንዴት ቀየረልሽ ቲክቶክ? እስኪ።
ቲክቶክ financially ቀይሮኛል። አሁን surviving ከሚለው ጥያቄ አስወጥቶኛል። አሪፍ ነው፣ በጣም አሪፍ ነው። መስመር ጠፍቶኝ ነበር። So መስመር የሆኑ ተገኝቷል ቲክቶክ። ብዙ ወዳጅ አፍርቼበታለሁ፣ ብዙ ጓደኞች አፍርቼበታለሁ። አሁን ህይወቴ ላይ ያሉት ጓደኞቼም በዛ ነው ያገኟቸው። ሰው ጋር ተደራሽ ሆኛለሁ። ብዙ ሰው በእኔ ተምሯል። የብዙ ሰው ተስፋ ሆኛለሁ ይመስለኛል።
ቤተሰብ በደንብ ነው support የምታደርጊው?
ይህን ያህል የኔን support አይፈልጉም፣ ግን አዎ በተቻለኝ አቅም support አደርጋለሁ።